ሰላም አላህ ያድርግልን። ይህን ዝግጅት ደግሞ ይህን ድግስ ያማረ መጨረሻ የበጀ ጋብቻውን ያማረ አላህ ያድርግልን። ልጅ የሚያስቀጥል፣ አፍያ የሚያስቀጥል።
ሰላም እንደምን አላችሁ? የወንድማችን የካሊድ ሚስት እንግዲህ እምነቷ ታውቋል ማለት ነው። የካሊድ ሚስት እንግዲህ post አድርጌ ነበር፣ አግብቷል ምናምን ብዬ ፎቶ ለጥፌ ነበር። ያን አይታችሁ እንግዲህ ካሊድ እምነቷን የቀየረች ክርስቲያን አገባ ብላችሁ comment ሰጣችኋል። እንዲሁም ደግሞ የሰው ሃይማኖት ስትዘልፉ የነበራችሁ ሰዎች እንግዲህ ካሊድ ያገባው የራሱን እምነት ተከታይ ነው ማለት ነው። ካሊድ የሙስሊም እምነት ተከታይ የሆነችውን አይዳ ከማል የተባለች እንግዲህ አባቴ አይዳ ከማል የሼህ ከማል ልጅ ነች ማለት ነው። ምንም አይነት እንትን አይደለም። ግን እሷን ስታያዋት እንዲህ ተገላልጣ ስታያዋት ክርስቲያን ናት የሚል ነገር አይታችኋል። እንግዲህ እኔ ለምን እንዲህ እንዳላችሁ ራሱ ግራ ገብቶኛል ማለት ነው። የሚገላለጥ ሁሉ ክርስቲያን ነው ማለት አይደለም። የክርስትና አስተምህሮት ደግሞ እንደሚለው ከሆነ ማለት ነው ማንም ሰው ይገላለጥ የሚል የለም። ሴቶች እንዲሁም ከእግር እስከ ጥፍራቸው ድረስ ያድርጉ፣ ልብስ ይሸፍኑ ነው የሚል፣ እንዲሁም ሜካፕም እንዳይጠቀሙ ነው የሚያዘው ማለት ነው። ግን ለምን የሰው ሃይማኖት ለመዝለፍ እንደፈለጋችሁም ግራ ገብቶኛል ማለት ነው። ለማንኛውም ወንድማችን የራሱን እምነት ተከታይ ነው ያገባው ማለት ነው። ግን አንዳንድ ሰዎች ስለ እሷ የማይገባ ነገር ስታወሩ ነበረ። ያንንም ነገር እንግዲህ አሁን እንትናችሁን ለመስበር ነው የመጣሁት ማለት ነው። አስተሳሰባችሁ እንደዚህ ወጣ ያለ አስተሳሰብ ያላችሁ ሰዎች እጅግ በጣም የምትገርሙ ናችሁ ማለት ነው። እንግዲህ በሸህ ነው አባቷ እንግዲህ ከማል ይባላል። ሸህ ከማል ከሚባል አባት ነው የተወለደችው ማለት ነው። እሷ እንግዲህ ያው እሱ ከሌላ እምነት ነው ያመጣት፣ አስተምሮ ሊያገባት ነው ካሊድ ምናምን ስትሉ የነበራችሁ ሰዎች አላችሁ። እንዲሁም ደግሞ በሌላ ደግሞ እችን ለምንድን ነው ያገባው? እኔ ግራ ይገባኛል። በሰው ሕይወት ገብታችሁ የምትፈተፍቱት ነገር ግራ ግብት ነው የሚለኝ። ለምን በዛ ላይ ሲቀጥል ደግሞ እናንተ ጣህር ለብሳችሁ ኒቃ አርጋችሁ የሌለ ከወንድ ጋር እየተሻሻችሁ የምትሰሩ ልጆች አላችሁ። እናንተ ራሳችሁ ሰውን ስትተቹ ትንሽ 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 ይደብራል ማለት ነው። ሂጃብ ለብሳችሁ እንዲህ ምናምን ብላችሁ ሰው እንኳን ስትተቹ እሷስ እንዲያው አልለበሰችም ምናምን ብላችሁ ችግር የለውም። ግን እናንተ ጣሄር ለብሳችሁ ሂጃብ አድርጋችሁ የሌለ ከወንድ ጋር የማይገባ ነገር ስታደርጉ ግን ያ ነገር እናንተን አይቀፋችሁም ማለት ነው። ወይም ደግሞ ራሳችሁን አትመረምሩም። ራሳችሁን እንደ ጻድቅ አድርጋችሁ ነው የምታዩ። በዛ ላይ ደግሞ ክርስቲያን ብትሆን ደግሞ የክርስትናን አምኖት አስተምሮ ብትከተል እሷ በክርስትና ካገባች ምንም አይነት ሜካፕ ሳትቀባ ምንም አይነት እንትን ሳትል ነው በቤተ ክርስቲያን ህዳ ቄሶች ጋር ሁና ነው ልታገባ የምትችለው ማለት ነው። ስለዚህ እሱ ያገባው የራሱን እምነት ተከታይ ነው ማለት ነው። እንግዲህ ይሄ ሂጃብ ወይም ጣሪ ያለበሰችበት ምክንያት የራሷ የሆነ ምክንያት አላት። እሱ እንግዲህ እኛ አናውቅም። እንግዲህ እየገባችሁ በሰው ሕይወት አትፈትፍቱ ለማለት ነው። ይህን አጠር ያለች ነገር ያመጣውላችሁ ማለት ነው። እንግዲህ አይዳ ትባላለች፣ አይዳ ከማል ትባላለች የወንድማችን ሚስት ማለት ነው። እንግዲህ ሁሉም የተጎዳ ልጅ ነው እሱ እሱን እንደምትክሰውም ተስፋ እናደርጋለን ማለት ነው። ቆንጆ ሚስት እንደምትሆንለትም እናምናለን። ለማንኛውም የጎጆ ሚዲያ ቤተሰቦች ከልብ አመሰግናለሁ ማለት ነው፣ ጥሩ አስተያየት ለሰጣችሁ። ሌሎቻችሁ ግን እግዜር ይርዳችሁ ነው የምለው። በሌላ ቪዲዮ እስክንገናኝ ሰላም።